በማን ደረት ላይ ነን ያለን? በሊቀ ካህናቱ ደረት ላይ ሁላችንም ያለ ነው አይደለ? በኢየሱስ ልብ ላይ እዚች እሱና እኛ ምን ያህል እንደተቀራረብን ታያላችሁ። የት ጋር ነው የያዘን? እዚች ጋር ደረቱ ላይ። ይኸው ዳዊት፣ ሀብታሙ፣ ሶሎሞን፣ አስቴር፣ ከበደ፣ ጋምቤላ ወንድሞች፣ የሱዳን እህቶች፣ የቻይና፣ የጣሊያን፣ የምናምን ሁሉም አማኞች 12 ማለት family ቤተሰብ ማለት ነው። ምንም ስማችን ወይም ታሪካችን የራሱ የተዥጎረጎረ ቢሆንም እንደ ግን የተጻፍነው በእንቆች ላይ ነው። እስኪ ለእግዚአብሔር ውድ ነኝ በሉ፣ ዋጋዬ በሉ መስዋዕቱን ያክላል። የአንድ ሰው ዋጋው በሉ በእግዚአብሔር ፊት የቀረበለትን መስዋዕት ያህላል። ስለዚህ እዚህ ቤት ያለ ሰው እያንዳንዱ በአብ ፊት ያለው ተቀባይነት ራሱን ሰውየውን አያክልም። ላንተም፣ ለሷም፣ ለኔም፣ ለማስተምረውም፣ ለምትማረውም፣ ለሚጸልየውም፣ ለማይጸልየውም፣ ለሚተኛውም፣ ለማይተኛውም የቀረበው መስዋዕት ስንት ነው? አንድ መስዋዕት። በአብ ፊት ያለ ተቀባይነት ፓስተሩም፣ ወፍጮ ፈጭታውም፣ ንጉሱም ሁሉም መስዋዕቱን ያክላል። በኢየሱስ መጠን ተወደናል። በኢየሱስ መጠን ተቀባይነት አግኝተናል። ኢየሱስ በቀኙ ሄዶ ሲቀመጥ መጽሐፉ ግን በእርሱ ልክ ተቀባይነት ስላገኘን ከእርሱ ጋር በቀኙ አስቀመጠን እንደሚል እግዚአብሔር ከኛና ከኢየሱስ ማንን ነው የሚወደው? በደንብ በደንብ አይ በደንብ የሚወደው ሁሌ አይደል ማውራው እዚህ ቤት ከኛና ከኢየሱስ እግዚአብሔር የሚወደው ማን ማለት የበለጠ የሚወደው ማለት እዚህ ቤት ካለ አንድ ደካማ ከነሱና ከኢየሱስ አብ ማንን ነው የሚወደው? እኩል ነው የሚወደው? ተው። በእርግጥ ይወደዋል ወንድሜን፣ በእርግጥ ይወዳታል እህቴን፣ ግን የበለጠ አስብ። ኢየሱስ ማን እንደሆነ አስቡ። ጌታ ኢየሱስን አስቡና ራሳችሁን አስቡ። እግዚአብሔር ከኢየሱስና ከእናንተ የበለጠ more more ነው ያልኳችሁ የሚወደው ማንን? Okay፣ እስቲ እግዚአብሔር ፍቅር ነው በሉ። ፍቅር በሉ። ማበላለጥ አይችልም። አፍቃሪ ያበላልጣል። እግዚአብሔር ግን አፍቃሪ አይደለም። እግዚአብሔር ፍቅር ነው እና ፍቅር አያበላልጥም በሉ። እና ኢየሱስ ምን አለ? አባት ሆይ አንተ እኔን በወደድክበት መጠን እነርሱንም እንደወደድካቸው ዓለም እንዲያውቅ እጸልያለሁ። ዮሐንስ 17። ደስ ይላል፣ ደስ ይላል። በዚህ ደስ ያላላችሁ ምን ብንወጋ ደስ ይላችኋል? ምን እንውጋ አሁን ስንጸልይ በኋላ ደስ እንዲላችሁ መውጋት እንወድ የለ? ምን ይወጋ ንገሩኝ። ድህነት፣ ዘንዶ፣ አሞራው ምን ቢወጋ ነው ደስ የሚላችሁ? አሁን ከነገርኳችሁ በላይ እግዚአብሔርን የሚያክል አምላክ ልጁን በወደደበት መጠን አንድ ግራ የገባውን ጴንጤ ወደዋል። አባት ሆይ አንተ እኔን በወደድክበት መጠን እኔን በወደድክበት መጠን እነርሱንም እንደወደድካቸው ዓለም እንዲያውቅ ጸልያለሁ። ይሄ ያላመነው ዓለም፣ እኛ ግን ገልብጠነዋል ጸሎቱን። እግዚአብሔር ሆይ ኢየሱስን በወደድክበት መጠን እነሱንም እንደወደድካቸው ጴንጤዎች ያውቁ ዘንድ፣ ዓለም ያውቅ ዘንድ አይደለም። ዓለም በቃ እንደማያውቅ አረጋግጠናል። አሁን ጴንጤም አላወቀም። ስለዚህ ጴንጤው ዓለም ሳይሆን ጴንጤው ራሱ በክርስቶስ ልክ እንደተወደደ፣ ከልጁ ጋር የእግዚአብሔር ወራሽ እንደሆነ፣ ከእርሱ ጋር በቀኙ እንደተቀመጠ ታሪኩ የሚሰላው ከክርስቶስ ጋር ነው። መጽሐፍ ምን ይላል? ከክርስቶስ ጋር ነው ታሪካችን የሚቆጠረው። ክርስቶስ ሲሞት ምን ተባለ? እስቲ እንደው ጥቀሱልኝ። አንተና እሱ እንዴት እንደዚህ እንደተፈተላችሁ ተሰቀለ ነው ወይስ ከእርሱ ጋር አብረን አይደለም ይላል። ከእርሱ ጋር አብራችሁ ተሰቀላችኋል። ደስ አይልም? እስቲ ተደምር ያለው በሉ። በመደመር አምናለሁ በሉ። እስቲ ተደምር ያለው አይዟችሁ፣ የኔ ዋናው ነው በሉ። ምን ይላል? ከእርሱ ጋር አብራችሁ ተሰቅላችኋል። ጳውሎስ ከእርሱ ጋር አብሬ ተሰቅያለሁ። Identify የተደረገው ከክርስቶስ ጋር ነው። እሱ ክርስቶስ፣ አንተ ክርስቲያን። ክርስቶስ የተቀባ፣ ክርስቲያን የተቀቡ። አሜን። ትልቅ ነገር ነው። ግን እሱ ተቀበ ማን ነው? ከእርሱ ጋር ብንሰቀልም እሱ ግን ሲሞት እኮ አልሞትንም፣ አብረን ነው ሞተናል። አብራችሁ ሞታችኋል ይላል።
ሞታችኋል ይላል። ይገርማል እኮ፣ ከእርሱ ጋር አብራችሁ ሞታችኋል። አንዱ ስለ ሁሉ ሞተ፣ እንኪያስ ሁሉም ሞቱ። ከክርስቶስ ጋር አብራችሁ እንደሞታችሁ አታውቁም? ደስ አይልም ጥቅሶቹ ራሱ? ቀጥሎሳ ሞተ ነው ወይስ ተቀበረ? Okay ተቀበረ። ከሞተ በኋላ ቀብረውታል አይደል? ተቀብረናል እንዴ ታዲያ? እሷን ግን ዘለናል። እስቲ አንለያይም በሉ። በሞቱም በትንሣኤውም በቀብሩም በከፍታም በንግስናም አንለያይም። እኔ ክርስቲያን ነኝ በሏ። አሜን። ይኸውላችሁ መጽሐፍ ምን ይላል? መጽሐፍ ምን ይላል? እንደሚለው እሱ ሲቀበር እግዚአብሔር ወይ ከሞታችሁ ይበቃል አትቀበሩም ነው ያለን። ሮሜ 6 ምን ይላል? በጥምቀት ከክርስቶስ ጋር አብራችሁ ተቀብራችኋል። ቆላስይስ 2:12ም ከእርሱ ጋር አብራችሁ በጥምቀት ተቀብራችኋል። ተነስተናል። ሞቱን በሚመስል ሞት ከእርሱ ጋር ስለተባበራችሁ ትንሣኤውን በሚመስል ትንሣኤም ከእርሱ ጋር ተባብራችኋል። ቀጥሎ ምን ይላል ደግሞ ኤፌሶን ላይ? ከእርሱም ጋር አብሮ ምን አደረገን? አስነሳን። እስቲ አንለያይም በሉ። ተደምሬያለሁ በሉ። አሜን። የተሰበከ መደመር ነው። አሜን። ከእርሱ ጋር ተነስተናል። ኢየሱስ አረገ፣ ሄደ፣ ቁጭ አለ በሰማይ። እኛ እዚህ ቁጭ አልን። እሱ በቀኙ ተቀመጠ፣ እኛ እንጂ ማስቀምጠው። እስቲ አንለያይም በሉ። ታሪኩ ታሪኬ ነው በሉ። የታሪኩ ውጤት ለእኔ ነው በሉ። እሱ የሚሰራው ታሪክ ውጤቱ ለእሱ አይቆጠርም። እሱ ምንም አይጎለውም፣ አይቆጠርለትም። ይሰራል፣ ይቆጠርልኛል። ታሪክ ሰሪው እሱ፣ የሚቆጠረው ለእኔ። የታሪኩ ውጤት በሉ የእኔ ነው፣ የእርሱ አይደለም። ቆይ እንዴት በጣም የሚገርም እኮ ነው። እንኳን ክርስቲያን ሆንኩ በሉ ድገሙ፣ አይዟችሁ Jesus። እና ሄዶ ቁጭ አለ። እኛ ይኸው ጅማ ነን፣ አብረን ነን፣ አንለያይም አላለም መጽሐፍ ምን ስለሚል አሁን ድገሙ። ከእርሱም ጋር አስነሳን፣ ከእርሱም ጋር ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር በቀኙ አስቀመጠን። ያስቀምጠናል። ወደፊት ተቀምጠናል። አሜን። ግን ኢየሱስ ሲመጣ እኮ ብቻውን ነው ይመጣ። እኛ እዚህ ነን። እዚህ እንሆንና እሱ በምስራቅ በኩል እያደረገ ሲመጣ እኛ ወይ አቤት የዛን ጊዜ ክርስቶስ ሲመጣ አይደል እንዴ? Choir ደግሞ ተሰልፎ ወይኔ ያኔ ምን ይሆን ነው። እስቲ አንለያይም በሉ። ሲሞት ከሞትኩ፣ ሲቀበር ከተቀበርኩ፣ በትንሣኤ ከተባበርኩ፣ በቀኙ ከተቀመጥኩ፣ ሕይወቴ የሆነው እርሱ በሚገለጥ ጊዜ ያን ጊዜ ከእርሱ ጋር አብሬ በክብር እገለጣለሁ። መጽሐፍ ነው የሚለው። መጽሐፍ ነው የሚለው። እሺ አሁንም ድገሙ። እንኳን ክርስቲያን ሆንኩ በሉ። እኔ ክርስቲያን ነኝ በሉ። ቆላስይስ 3 ከቁጥር 1 እስከ 4 ምን ይላል? ሕይወታችሁ የሆነው ሞታችኋልና ሕይወታችሁ በእግዚአብሔር ቀኝ ተሰውሯል። Okay ሞትን፣ እዛ ተሄደን ተሰወርን። ቀጥሎስ ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተም ከእርሱ ጋር አብራችሁ በክብር ትገለጣላችሁ። አሜን። እንነጠቃለን። በዚህ ዓለም ላይ ሊፈርድ ሲመጣ አብረን እንመጣለን። ግን እኮ ከእርሱ ጋር በክብር ብንገለጥም እሱ ነው ለዘላለም ንጉሥ ሆኖ የሚቀመጥ። እኛ ባሪያዎቹ ሆነን ፊቱ ድፍት ብለን እዛው እንቀራለን ነው ከእርሱ ጋር። ጳውሎስ ምን አለ ጢሞቴዎስ 2:11 ላይ? ቃሉ የታመነ ነው፣ ብንጸና ከእርሱ ጋር ደግሞ እንነግሳለን። አሜን። ራእይ ምዕራፍ 22 ባሪያዎቹም ከእርሱ ጋር ኖሩና ነገሱ። ለዘላለም እስከ ዘላለም ከእርሱ ጋር ሆነው ነገሱ። እስቲ መጨረሻ ንግስና ነው በሉ። ታሪኩ ታሪኬ ነው። የታሪኩ ውጤት ለእኔ ነው በሉ። እሱ ድሮም ጌታ፣ እሱ ድሮም ንጉሥ፣ ምንም አይጎድልበት። ያን ሁሉም የሆነው መንግስቱና ክብሩን ሊያካፍለኝ ነው። ጎድሎት ሊሞላ ሳይሆን ተርፎት ሊሰጠኝ ነው እንጂ ያዳነን ሰብስቦ ሰማይ ወስዶ ሰማይ ውስጥ በእኛ አይሞቀሱ።
ምስኪን ኢትዮጵያውያንን ሰማይ ሰብስቦ ወስዶ እሱ ምን ይጨመርለታል? ያካፍል እንጂ ምን ጎድሎት ይሞላል? እሱ ምሉእ በኩለሄ ነው አይደለም እንዴ? ኦርቶዶክስ ምሉእ በኩለሄ ይሉታል። ሁሉ በሁሉ ነው። ይሄን ያልኳችሁ የቅድሙ ሊቀ ካህናቱ ላይ እኛና እሱ ያለንን ቅርበት ደረቱ ላይ ነው ያስቀመጠን። ደረቱ ላይ ስንቀመጥ የሚያሳየን ነገር አለ። በጣም ለኛ ያለው ቅርበት፣ ለኛ ያለው caring፣ ለኛ ያለው እውቅና። ከሁሉ በላይ ግን ስናነብ ምን አለን? ካህኑም በደረቱ ላይ ይሸከማቸው፣ ወደ እግዚአብሔር በሚገባም ጊዜ ሁሉ ከእርሱ ጋር አብሮ ይገባል። መጽሐፍ እንደዚህ ይላል፣ በክርስቶስ ሆናችሁ ወደ እግዚአብሔር መግባትን አግኝታችኋልና። እስቲ ለአብ ምቀርበው በሉ የሊቀ ካህኑን ልክ ነው። ከኋላ አንጠልጥሎ አይደለም የሚገባ፣ ይሄው እዚህ ጋር አድርጎ በደረቱ ላይ ይሸከማቸው። ምን ያህል ለኛ ያለውን ቀረቤታ እዩ። ደግሞ እነማን እንደሆንን እያወቀ የጻፈን በምን አይነት እንቁዎች ላይ እንደሆነ እዩ። በዚህ ምድር በሉ አሁንም እምነት ከመስማት ነው፣ መስማት እግዚአብሔር ቃል አመንኩ፣ ስለዚህ ምን ሆንኩኝ ተናገር። እስቲ በዚህ ምድር ላይ በሉ ለእግዚአብሔር የከበረ ሀብቱ እኔ ነኝ። እኔ ደካማው የከበረ ሀብቱ እኔው ነኝ። መጽሐፍ ነው የሚለው። ሸከመናል። ከዛ በኋላ ያየነው በደረቱ ላይ ከተሸከመን በኋላ እንደው ይሄ መቼስ ደረቱ ላይ የተንጠለጠለ ኪስ ነውና ዱብ ቢልስ ቢወድቅስ እንዳለ ዝርግፍ ብንልስ እግዚአብሔር በሊቀ ካህናቱ ደረት ላይ ምን ያህል መተማመኛ እንዳለ ለማሳየት ምንድን ያደረገን? እነዚህን ደረቱ ላይ የተቀመጡትን ስሞች በወርቅ በተሰራ ሰንሰለት የካህኑ ትከሻ ላይ ሰረው። እኛ ቀዳሚ ሆኖ ገባ። ከዛ ሆኖስ ቀዳሚ ሆኖ ገብቶ ቁልቁል ያየናል ነው ወይስ አስሮናል? አስሮናል። ከዚህ እስከዛ በሚደርስ ሰማያዊ ፈትል ዕብራውያን መጽሐፍ እርሱ አስቀድሞ ገባ። የገባው እርሱ ግን ምንድን ነው? የነፍሳችን መልህቅ ነው። መልህቅ ሆኖ ነው የገባው። መልህቅ ታውቃላችሁ፣ መርከቡ ዳርቻ ጋር ይመጣል። ከዛ በኋላ ሌላ የመልህቅ ክፍል አለ። ትልቅ እንደዚህ ቀስት የሚመስል ያለው ትልቅ ብረት ወፍራም ሰንሰለት ያለበት። ከዛ በኋላ ምንድን ነው ታውቃለህ? ያን የሚያክል መርከብ ያንን ብረት ዳርቻ ላይ ወደ ታሰረ አንድ ጉቶ እንዲች ይወረውሩና ያስሩታል። ከዛ ካፒቴኑ ምኑም ይወርዳል ማለት ነው። በመልህቅ ተይዟል። የመልህቁ ሰንሰለት ወፍራም ነው፣ አይለቅም። ያን የሚያክል መርከብ መልህቁ ከአንድ ነገር አያስጥለው፣ ከአውሎ ንፋስ አያስጥለው፣ ከወጀብ አያስጥለው። ግን ወጀብም ይምታው አውሎ ንፋስም ይምታው አይለቀውም፣ አይጠፋም። በዚህ ምድር ስንኖር የነፍሳችን መልህቅ ኢየሱስ ይዞናል። እርሱ ቀዳሚ ሆኖ ገብቶ ከላይ በተለቀቀ ፈትል ይዞናል። ወጀቡ ግን ይነካናል፣ ማዕበሉ ይመታናል። እንዲህ ዥው ዥው የማያምኑ ሰዎች ንፋስ ዥው፣ የሚያምኑ ሰዎች እርግማን ዥው፣ ቤተሰብ ዥው፣ ባል፣ ሚስት፣ ልጆች፣ ፈተናው ዥው ዥው፣ ግን አይለቅህም፣ አይተውህም። ከላይ ሆኖ ምን አድርጓል? ከላይ ሆኖ የናዝሬቱ ኢየሱስ ሰማያዊ ፈትል እያንዳንዱን አማኝ ይዞታል። በሰንሰለት ታስረናል። ከዚህ በላይ ማስተማመኛ የለው። ከሁሉ በላይ ልቡ ላይ ነን ያለ ነው። እርሱ በገባበት መጠን እንገባለን። እርሱ ባለበት ቦታ እንሆናለን። ከዛ በላይ ደግሞ ድምፁን እንሰማለን። ውስጥ ምን ተቀምጧል? ኪስ ውስጥ ኡሪምና ቱሚም፣ ኡሪም ቱሚም፣ light and perfection፣ መንፈስ ቅዱስ የእግዚአብሔርን ፈቃድ ማወቂያ፣ የሊቀ ካህኑን የጌታ የኢየሱስን ልብ ማወቂያ። ለዚህ ጥሩ ማሳያችን ልክ ልቡ ጋር ተጠግቶ የኢየሱስን ምስጢር እንደሚሰማ ሰው ዮሐንስን ማስተዋል ይቻላል። ማናችንም ለኢየሱስ ልዩ ትኩረት ካለን እንሰማለን። ማንም ሰው ከማንም የተለየ አይደለም። ሁሉም ሰው ለኢየሱስ personal ፍቅር፣ የግል ፍቅር ካለው ከኢየሱስ ከሌላው ጴንጤ ተጨማሪ መረጃ ይሰማል። ዮሐንስ 12 ሐዋርያት ቢኖሩም ዮሐንስ ነግራቸዋለሁ፣ ኢየሱስ በተቀመጠ ጊዜ ተጠግቶ እንዴትም ብሎ የኢየሱስ ደረት ላይ ራሱን ያስደግፍ ነበር።
የኢየሱስ ደረት ላይ ኢየሱስ ያን ሁሉ ትምህርት ለ12 ሐዋርያት ሲያስተምር ዮሐንስ ካፉ የሚወጣውም ከልብ ውስጥም ያለውን ምክር ይሰማል። የሚገርማችሁ ነገር ዮሐንስ እንደዛ ለኢየሱስ ልብ ውስጥ መጠጋትና ውስጥ ያለውን ነገር ተጨማሪ ኢየሱስ ያስተምራል ያስተምራል፣ ዮሐንስ አይጠግብም። ሌላም secret አለ፣ ሌላም ሚስጥር አለ። ያንን ለመስማት ይጠጋል። መጽሐፉ እንዲህ ይላል፣ ኢየሱስም ዮሐንስን ይወደው ነበር ይላል። በጣም ስለጠጋግ። ከዛ በኋላ ምን ታውቃላችሁ? የትኛውም ሐዋርያ ያልጻፈውን ወንጌል ጻፈ። የዮሐንስ ወንጌል ኢየሱስን ለሚጠሉ ሁሉ ይሄን 2000 ዓመት ሙሉ የራስ ምታት መጽሐፍ፣ ራስ ምታት። ማንም ይነሳ ማቴዎስ ወንጌል አያስጨንቀውም። ማርቆስ ወንጌል ይመቸዋል። ሉቃስ ወንጌል ቀላል ነው። ማቴዎስ ወንጌል just የአይሁድ ንጉሥ ነው እንቀበላለን ይልሃል አንድ ሰው። ማርቆስ የሰው ልጆች አገልጋይ ብሎ ኢየሱስ ነው፣ okay የሰው ልጅ እንቀበላለን። ሉቃስ የሰው ልጅ ነው እንደውም ተመችቶናል፣ ፍጹም ሰው ነው ይልሃል። ዮሐንስ ወንጌል እስከ ዛሬ ድረስ 2000 ዓመት ሙሉ። ለዚህ ነው ሶስቱ ወንጌሎች ማቴዎስ፣ ማርቆስ፣ ሉቃስ synopsis ነው የሚባሉት፣ ተመሳሳይ ይዘት ያላቸው። ዮሐንስ ማንም ያልጻፈውን ማንም ያልገለጠውን ስለ ኢየሱስ ጻፈ። ማቴዎስ ኢየሱስ ሲጸነስ ጀምሮ ጻፈ። ማርቆስ ጭራሽ ጽንሰቱንም ልደቱንም አልጻፈም፣ ኢየሱስ ሲጠመቅ ጻፈ። ዮሐንስ ጽንሰቱንም ልደቱንም አልጻፈም፣ ይለያል ከሶስቱ። ሉቃስ የቤተሰብ ዝርዝር ጽፏል። ዮሐንስ የሚጀምረው ከዘላለም በመጀመሪያው፣ አሁን ተጸነሰ ተወለደ አይደለም። በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃል ራሱ እግዚአብሔር ነበረ። በመጀመሪያ ይህ በዚያ ነበረ፣ ሁሉ በእርሱ ተፈጠረ። አሁን ዮሐንስ ራስ ምታት፣ ለ Jehovah Witness ራስ ምታት፣ ለግኖስቲኮች ራስ ምታት። ኢየሱስ ከዘላለም በፊት የነበረ መለኮት አምላክ ሁሉን የፈጠረ፣ ሰዎች ከኢየሱስ ይበልጣል ብሎ ያሰቡትን ሰው ሁሉ ጠፍጥፎ የፈጠረው ኢየሱስ ነው ብሎ ጻፈ ዮሐንስ። ከሁሉ በላይ የኢየሱስን ነገር ያውቅና ይሰማ የነበረ ሰው ነው ዮሐንስ። ለዚህ በሊቀ ካህናቱ ደረት ላይ ነን ያለነው። ቁጥር 31 የኤፉዱንም ቀሚስ ሁሉ ሰማያዊ አድርገው፣ ይሄኛው ከውጭ ያለው መካከል አንገትጌ ይሁንበት። እዚህ ጋር ምንድን እንደ ጥሩር የተሰራ ጥልፍ በአንገትጌው ዙሪያ ይሁንበት። ለመሰላችሁ የተሸከማቸው ነገሮች አሉ። ሊቀ ካህናቱ የተሸከማቸው ነገሮች አሉ እና ግን ከውስጥ የሚለብሰው ልብስ ይሄ ሰማያዊው ይሄ አንገትጌው ወይንም አንገቱ እንዳይቀደድ በተለያየ በተሸከማቸው ነገሮች ምክንያት እንዳይቀደድ በዙሪያው ፈርጥ ነገር ወይም ከጥሩር ስራለት። እስቲ አስተማማኝ ነው በሉ። ቀሚሱ አይቀደድ፣ ወርቁ አይበጠስ፣ ካህኑ አይደክም። አዎ እንደ ጥሩር የተሰራ ጥልፍ በአንገትጌው ዙሪያ ይሆንበት። ቁጥር 33 በታችኛው ዘርፍ ዙሪያ ከሰማያዊ ከሐምራዊም ከቀይ ግምጃም ሮማኖች አድርግ፣ በዚያ መካከል በዙሪያው የወርቅ ሻኩራዎች አድርግ። እዚች ስር በሱ አይነት ፈትል ሮማን ሮማን የሚመስሉ ነገሮች በሰማያዊ በቀይ በሐምራዊ ግምጃ ከቀሚሱ በታች ታደርጋለህ። እዚች ስር ያው እዚህ ጋር በትልቁ እንደተቀመጠ እነዚህ ሰማያዊ ሰማያዊ የሚመስሉት በሶስቱ አይነት ቀለማት የተሰሩ የሮማን ቅርጽ ያላቸው ናቸው። ከዛ በኋላ በወርቅ የተሰሩ ሻኩራዎች ወይንም ደግሞ ትንንሽ ቃጭሎች ቀሚሱ ስር ትሰራለህ። ካህኑ በተንቀሳቀሰ ቁጥር ምን የሚሰጡ ብለናል? ድምፅ የሚሰጡ። በሄደ ቁጥር ክሽ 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 ክሽ፣ ሲቆም ቀጥ ነው፣ ሲሄድ ክሽ ክሽ። ያ ማለት ሊቀ ካህናቱ በሕይወት መኖሩን ራሱ የምታውቀው ድምፁን እየሰማ ነው። ያ ማለት ይሄኛው ሊቀ ካህናት አሮን በዓመት ስንት ጊዜ ነው? በዓመት አንድ ጊዜ ለሕዝቡ ሁሉ የኃጢአት ማስተስሪያ የሚመስል ግን ኃጢአትን የማያስተሰሪ ለአንድ ዓመት ዕድሜ ቀጣይ የሆነ መስዋዕት ብቻ ይዞ ወደ መገናኛው ድንኳን ውስጥ በዛኛው በኩል፣ ምክንያቱም ያኔ መጋረጃው ድፍን ነው። የሙሴ የሰራው መጋረጃ እንደ ቤታችን መጋረጃ እንዲህ ከፍተን አንገባ፣ ድፍን ነው ከጥግ እስከ ጥግ። ሊቀ ካህናቱ የሚገባው በዚህ በኩል ከፍቶ ነው፣ በጎን በኩል ወይም በዚህ በኩል ከፍቶ ታቦቱ ጋር የሚገባው በዓመት አንዴ። ለመጀመሪያ ጊዜ ኢየሱስ ተፈጸመ ብሎ መጽሐፉ ምን ይላል? ኢየሱስም ሁሉ እንደተፈጸመ አውቆ ለእኛ የሚሆነው ስርየት፣ ቤዛነት፣ ነፃነት፣ ልጅነት፣ ደህንነት፣ ስርየት ሁሉ እንደተፈጸመ ሲያውቅ፣ የኃጢአታችን ዕዳ እንደተወራረደ፣ የእግዚአብሔር በቀል ሁሉ እሱ ላይ እንዳለቀ ሲያውቅ ተፈጸመ ሲል መጽሐፍ ምንድን ታውቃላችሁ? የቤተ መቅደሱን መጋረጃ ከታች ወደ ላይ ተቀደደ። አርሙኝ። ከየት ወዴት? ከላይ ወደ ታች። ከታች ወደ ላይ ቢሆን የቀደደው ቄሱ ነው ማለት፣ እግዚአብሔር አይደለም። ይሄ ቄስ ተንኮል ነው ብለህ ትተዋል። ከላይ ወደ ታች ሲቀደድ አንደኛ ረጅም ነው፣ በጣም ረጅም፣ ኃጢአተኛ ሰው እንዳይሳቀቅ ረዘም ተደርጎ ነው የሰራው። ኃጢአቴ ትልቅ ነው ብሎ ሲመጣ መጋረጃው ትልቅ ይሆንና ኧረ እግዚአብሔር ይመስገን ይላል። መጋረጃው ኢየሱስ ነው። በመጋረጃው በኢየሱስ ስጋ በኩል ወደ አብ ለመግባት ምን አለን? ድፍረት አለን። እንደዛ ሰርጎ ሲሰራ ድፍን ነበረ። ከላይ ወደ ታች ተቀደደ። That means ጳውሎስ ምን አለ? መጋረጃው ድፍን መሆኑ ወደ እግዚአብሔር መግባት ገና እንዳልተፈቀደ ያሳይ ነበር አለ ዕብራውያን ላይ። እግዚአብሔር ተር ሲያደርገው ዕብራውያን 10 ላይ እንግዲህ በመረቀልን፣ ምክንያቱም መንገድ የሚመረቀው ተቀዶ ነው አይደል እንዴ? ባለስልጣን ነው የሚመጣው እንጂ የሰፈር ሰው ሄዶ አይቀደው። ስንት ዓመት የሄድክበት መንገድ ሁሉ ባለስልጣን ሲመጣ ተመረቀ ይለዋል። Okay፣ እንደዛ ያደርግና ቃቃቃቃቃቃቃ አድርጎ እግዚአብሔር ቀደደው። That means ረክቻለሁ በልጄ፣ በቀላችሁን ሁሉ ተበቅያለሁ፣ በእናንተ ላይ የነበረኝን ቁጣ ሁሉ እሱ ላይ ጨርሻለሁ። አሁን መግባት ትችላላችሁ፣ ግቡ። ስለ መጋረጃው የተጻፈች ድንቅ አባባል አለች። እግዚአብሔር መጋረጃውን ከላይ ወደ ታች ቀዶታል፣ ሃይማኖት ደግሞ ከታች ወደ ላይ እየሰፋው ነው ይላል። የሃይማኖት ስራው ምን ማለት ነው? ማድረግ ነው። አቤት የሃይማኖት ስራው እግዚአብሔር የቀደደው መልሶ ማድረግ። እንዴ ሊገቡ ግቡ ማለትማ ብዙ ችግር አለ። ወንድሜ ጸድቀሃል ስልህ እኮ ነገን ዋስትና እግዚአብሔር ላይ ካደረግኩ በራሴ መጨከኔ ነው። አገልጋይ ከሆንኩ ድነሃል፣ ጸድቀሃል። ከኔ ጋር ባለህ ግንኙነት አትድንም። ለ church ብር ስለሰጠህ አትጸድቅም ስል እኮ risk እኮ አለው። ሰውየው እንዴት ጸድቅ ያለው ብሎ ብር ባይሰጥስ፣ ደሞዝ ቢቀርስ፣ ይሄ ሁሉ ይታሰባል። ስለዚህ መስፋት ይሻላል። ይኸውልህ ተቀደደ ሲባል እንዲሁ ምሳሌያዊ ነው እያለ እየሰፋለን። ሰተት ብላችሁ በምናችሁ ነው የምትገቡት እንዴ? አንዳንዱ ዚፕ ሁሉ። የሃይማኖት ስራው እግዚአብሔር የቀደደውን መስፋት ነው መልሶ። መጽሐፍ ግን እንዲህ ይላል፣ እንግዲህ በመረቀልን በአዲስና በሕያው መንገድ ወደ ቅድስት ውስጥ በኢየሱስ ደም በመጋረጃው ዕብራውያን 10 ማለትም በስጋው በኩል እንድንገባ ምን አለን? ድፍረት አለን። ገብርኤል የማይገባበት ጋር የመግባት መብት ተሰጥቶናል። ገብርኤል አይዋሽም። የመጽሐፍ ቅዱሱ እንዲህ አለ፣ እኔ በእግዚአብሔር ቀኝ ቁጭ ያልኩት ገብርኤል ነኝ አላለም። የመጽሐፍ ቅዱሱ አይዋሽም። ምን አለ? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። አይዋሽም። የመጽሐፍ ቅዱሶቹ እኮ አይዋሹም። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ የምቀመጠው አላለም። ጳውሎስ ደግሞ ሰማይ ቤት ሲሄድ ገብርኤል እንደቆመ ነው፣ እኛ ተቀምጠናል። ሶስተኛ ሰማይ ሲሄድ ቁጭ ብለናል። እዛ church አጥቢያ ውስጥ እርስ በርስ የሚባሉት ክርስቲያኖች ሰማይ ቤት በጸባይ ተቀምጠዋል። ሶስተኛ ሰማይ ሲሄድ ክርስቲያኖችን አይ የሚያውቃቸውና አንዱ እንትና ነው፣ አንዱ እንትና ነው፣ አንዱ እንትና ነው ማለት ናቸው እንግዲህ ወይ ምናምን ናቸው እና አያቸው በጸባይ ተቀምጠዋል በእግዚአብሔር ቀኝ። ሰፈር ሲመጣ church ውስጥ ይባላሉ ግዝር ምናምን። ከዛ ምን አለ? በቀኙ ተቀምጣችኋል፣ አይቻችኋለሁ፣ የአንተንም አይቻለሁ፣ እሷንም እዛ ቁጭ ብላችሁ አይቻለሁ፣ ሁላችሁም ተቀምጣችኋል። ጴጥሮስ ያልጻፈው ለዛ ነው። ጴጥሮስ ሶስተኛ ሰማይ ስላልሄደ፣ ሌሎቹ ያልጻፉት ለዛ ነው። እሱ ግን ደርሶ እንደመጣ ወዲያው የጻፈው እረ ላይ ተቀምጣችሁ አየኋችሁ እንዳለ እዛ ናችሁ ያላችሁት ብሎ ጻፈ። ያን ለማመን መሄድ አያስፈልግም። ሄዶ ያየ ሰው ከነገረህ ይበቃል። እውነት እሺ። እነዚህ ሻኩራዎች ለምን አስፈለጉ? ሊቀ ካህናቱ ስር ለምን አስፈለጉ? አያችሁ፣ የእስራኤል ሕዝብ ዕብራውያን 10 እንግዲህ ብዙ ጥቅሶች ስለሆኑ ነው የምቸኩለው። ዕብራውያን 10 ላይ የሚገርም ነገር አለ። የሚገርማችሁ እንደሆነ ታውቃላችሁ፣ ምዕራፍ 10 ላይ የሚለው የድሮ ሊቀ ካህናቱ የሚያቀርበው የኃጢአት መስዋዕት ኃጢአትን ማስወገድ ይቅርና ጭራሽ የረሱትን ኃጢአት ማስታወሻ ነዋል። አይገርምም? እንኳን ሊያስወግድ ኃጢአትን መልሶ የረሳውን ኃጢአት ሁሉ ታስታውሳለህ። ድንገት ሰዎች ይመጡና አንተ ነገ እኮ የኃጢአት ማስተስሪያ በዓል ነው ስራ የለም ይሉታል። ሰውየው እስካሁን በሰላም ነበር። ወይኔ ለካ ኃጢአት ሰርቻለሁ። ሊቀ ካህናቱም እዚህ ጋር ቆሞ እስቲ ወገኖች አስቡ፣ ዓመቱን ሙሉ ምን ነበር የሰራ ነው? እስቲ አስቡ፣ መስከረም የት ነበርን? ጥቅምት እንዴት ነበር ያለፈው? እሁድስ እንዴት ነው እያለ ያሳስባቸዋል።
ሰው ሁሉ ይረሳ። አዎ ጥቅምት ነበር ከሰው ጋር የተጣላሁት። አዎ ህዳር ነበር ፍርድ ቤት የነበርኩት። መስዋዕት እኮ ሊያቀርብ ነው የቆመው። ግን መስዋዕቱ የምን ማስታወሻ ነው አለ? ጭራሽ ኃጢአትን ሊያስወግድ ቀርቶ ኃጢአታቸውን ያስታውሳቸው ነበረ። ስለዚህ በዛ መስዋዕት ደስ አልተሰኘም። ሰው አይደለም። ሰውማ ተመችቶታል። ማስታወሱ ራሱ ተመችቶታል። እግዚአብሔር ግን ደስ አልተሰኘም። ስለዚህ የአብ ፈቃድ አንድ ጊዜ በሚቀርብ መስዋዕት አንድን ሰው ለዘላለም ጻድቅ ማድረግ ነው የአብ ፈቃድ። ከዛስ ኢየሱስም እንዲህ አለ፣ አምላኬ ሆይ ፈቃድህን ላደርግልህ መጥቻለሁ፣ ስጋንም አዘጋጅልኝ አለ። ከዚያስ የኢየሱስን ስጋ አንድ ጊዜ በማቅረብ ለዘላለም ፍጹማን ሆነናል። ከዚህ በኋላ ለኃጢአት ስርየት የሚቀርብ መስዋዕት የለም። የድሮ ሊቀ ካህን ምን ይሆናል መሰላችሁ? ሕዝቡ ሁሉ የኃጢአት መታሰቢያ ነውና መጽሐፉ እንደዚህ ይላል። ዘሌዋውያን 23 ሰባቱ በዓላት ላይ በዛ በዓመት አንዴ በሚከበረው ቀን ላይ የማስተስሪያ ቀን ነውና ሕዝቡ ሁሉ ራሱን ያዋርድ ሰውነቱንም ያስጨንቃት። ለምን? የሚቀርበው መስዋዕትን ተከትሎ እግዚአብሔር ምን እንደሚያመጣ ማወቅ አይቻልም። ሕዝቡ ሁሉ በፍርሃት ተጨማዶ ቤተ መቅደሱ አካባቢ ይሰፍራል። ነጭ ለብሶ ታጥቦ ታጥኖ 3 ቀን ሚስቱን ሳይነካ ይኮለኮላል። ሊቀ ካህናቱ ለሕዝቡ ሁሉ የሚሆን የኃጢአት ስርየት የሚገልጥ አንድ ጥጃ ወይፈን ወይንም ፍየል ወይንም በግ ላይ እጁን ይጭናል። የሕዝቡን ሁሉ ኃጢአት እንስሳው ላይ ለማሸከም ነው ሐሳቡ። እግዚአብሔር የሁላችንም በደል ልጁ ላይ እንዳረገ ሙከራው ያንን እንስሳ ከተሰዋ በኋላ ደሙን ይዞ በዓመት አንድ ጊዜ ገብቶ የማያውቀው ቦታ ይገባል። በዛ በኩል ከፍቶ የእግዚአብሔር ክብር መገኘት ወዳለበት የኪዳኑ ታቦት የስርየት መክደኛው ላይ ይዞ ይገባል። ከዛች መጋረጃዋን ከፍቶ ከገባበት ጊዜ ጀምሮ እዚህ ቅድስት ውስጥ ያሉ ካህናቶች፣ በውጭም ያለ ሰው መረጃ የሚያገኘው ካህኑ ቀሚሱ ስር በሚጮኸው ቃጭል ነው። ክሽ ውስጥ ገብቶ ሲንቀሳቀስ ክሽ ካለ ሁሉም እንዴ ሰላም ነው አይደል? አዎ ሰላም ነው። አይ እግዚአብሔር ሳይቀበለን አይቀርም፣ ሳይቀበል አይቀርም። በመሃል ድምፅ ከጠፋ ሰላም አይደለም ልናልቅ ነው እንዴ ይላል። ምክንያቱም የሚጀምረው ከዛው ልናልቅ ነው እንዴ ሰላም አይደል እንዴ? ትንሽ ቆይና ካህኑ እዛ ውስጥ እንቅስቃሴ ያደርጋል። አገር ሰላም ነው ለማለት አውቆ ክሽ ያደርጋል። አይ ሰላም ነው፣ ሰላም። ህዝቡንም ነገሯቸው ሰላም ነው፣ እስካሁን ሰላም ነው፣ እየተንቀሳቀሰ። ያቺ ቀን ቀኑን ሙሉ ለእስራኤል ህዝብ ሰውነትን ማስጨነቂያ ነች። ሰው ሁሉ ቀጥሎ ምን ይሆናል? የእስራኤል አምላክ ነው። ሮጣ አታመልጠው። የት ትገባል? የት ትገባል? ህጉ ምን እንደሚያመጣ ያውቃሉ። ህጉ ገዳይ ነው። ህጉ አይራራም። በፊታቸው ሰው እንደ ቆመ መሬት ተሰንጥቆ ገብቶ መሬት ሲከደን ያየ ህዝብ ነው። የት ትሮጣል? ሙሉ ቤተሰብ እየታየ የሶስት ሰው ቤተሰብ ከነ ሚስቶቻቸው ከነ ህፃናት ልጆቻቸው ከነ አህዮቻቸው በራፍ ላይ ካሰሩት ውሻ ሳይቀር ሙሉ ሶስት ድንኳን ቤተሰብ እስራኤል እያየ ሙሴ ጥፉ ከሰፈሩ ሩጫ ሙሉ መሬቱ አፏን ሰንጥቃ ድንኳን፣ ውሻ፣ አህያ፣ ህፃን ልጅ፣ ሚስት፣ ዳታን፣ አቤሮን፣ ቆሬ ሶስቱ አባወራዎች ከነ ቤተሰቦቻቸው መሬት ውስጥ ከነ ህይወታቸው ወደ ሲኦል ወረዱ ይላል። ከዛ እንዲህ ይላል፣ መሬትም እነሱ ከገቡ በኋላ መልሰው ተከደነ ይላል። ግጥም አለችና normal ሆነች። አሁን ኳስ መጫወት ትችላለህ፣ እምነት ካለ ማለት ነው። ግጥም አለችና መጽሐፍ ደግሞ ሲተርብህ አያድርስ ነው መጽሐፍ ቅዱስ እንዲህ ይላል። ከዚያም በኋላ ዳታን አቤሮና ቆሬ በሰፈሩ አልታዩም ይላል። እንዴት ይታያል? እግዚአብሔር mood ሲይዝብህ አያድርስ ነው። እሺ፣ በጣም በጣም አይቀልድብህ እግዚአብሔር። ሰው ይቀልድብህ። በሰፈሩ አልታዩም ይላል። ከየት ይመጣሉ ብለህ ይሄን ያየ ህዝብ ነው። አመቱ ደርሷል። የኃጢአት መታሰቢያ ነው። ካህን ሊቀ ካህናቱ የሞት የሽረቱን ስራው ነው ይገባል። እንግዲህ ጨረሰኝም ይጨርሰኝ ብሎ ይገባል። ግን አንድ ነገር ይሁ አሮን የሚባለው ወይም የእሱ ትውልድ ሊቀ ካህናቶች ባዶ እጅ መግባት አይችሉም። የአንድ ንጹሕ እንስሳ ደም ይዘው ነው የሚገቡት። ያን እንስሳ ደም ይዞ ካልገባ አሮን ማብቂያው። እንደገባ አሮንን ሳይሆን የሚያየው እግዚአብሔር ምኑን ነው? ደሙን ነው የሚያየው። ደሙን ባየሁ ጊዜ ከናንተ አልፋለሁ እንዳለ ዘጸአት 12 ላይ የንጹህ እንስሳ ደም ነው አይደለም የሚለው። ለዚህ ይዞ ይገባል። ክሽክሽ ነው። ኢየሱስ ክርስቶስ ዕብራውያን መጽሐፍ ምዕራፍ 9 ምዕራፍ 10 የገዛ ደሙን ይዞ ወደ እግዚአብሔር ዘንድ ገባ። ሲገባ እግዚአብሔር ይህን መስዋዕት በዚያ እንደተቀበለው ከዚህ ደም የተነሳ በአንተ የሚያምኑትን ለዘላለም ኃጢአተኛ አድርጌ ማየት አልችልም። የደምህን ያህል ንጹሕ ናቸው፣ የደምህን ያህል ቅዱስ ናቸው፣ በደም ልክ ተቀብያቸዋለሁ ለማለት ማስረጃ ያስፈልጋል። ሊቀ ካህናችን ኢየሱስ ከሞት እንደተነሳ እግዚአብሔር አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ምሎለት ይዞ የገባውን ደም እግዚአብሔር እንደተቀበለው ማስረጃው ድምፅ መሆን አለበት። ስለዚህ ኢየሱስ አረገ። ሐዋርያት ሲጠብቁ ድምፅ የለም። እንዴት ነው ይሄ ነገር? እንዴት ነው ይሄ ነገር? አረገ በ40ኛው ቀን። እንዶ የተነሳ ቀን አለማረጉም ጥሩ ነው። 50 ቀን ቁርጠት ነው የሚሆንብን። ግን 40 ቀን ደግነቱ እዚሁ ቆየ፣ እየታያቸው ሄደ። ከ40ኛ ቀን 10 ቀን ቢጠበቅ በር ዘግተው ሸጉረው በር ላይ ጭልፋ ምንድነው ስሙ ሳህን ምናምን አድርገው አይሁድን ፈርተው ቤት ውስጥ ቁጭ ብለዋል። ድምፅ የለም። አንድ ቀን አለቀ። ያልተሸጎረ ነገር የለም። በሩ ላይ መስኮቱ ላይ የለም ድምፅ። 2 ቀን፣ 3 ቀን፣ 45 ቀን፣ 46፣ 47፣ 48፣ 49፣ 50ኛ ቀን። በ50ኛውም ቀን መጽሐፍ ምን ይላል? ድንገትም እንደሚነጥቅ የአውሎ ንፋስ ድምፅ ከሰማይ ሆነ። እስኪ ያን ቀን በሉ ሁሉ ነገር አብቅቷል በሉ። በመንፈስ ቅዱስ መውረድ ዳግም ልደት ሆኖልናል። የክርስቶስ አካል ውስጥ ገብተናል። ከክርስቶስ ጋር አንድ ሆነን እንድንቆጠር እግዚአብሔር ፈቅዶልናል። የሊቀ ካህናቱ ይዞ የቀረበው የገዛ ደሙ በእግዚአብሔር ፊት ለዘላለም ተቀባይነት እንዳገኝ አድርጎኛል። ማስረጃው የበዓለ 50 ድምፅ ነው በሉ። ሲል በቃ ጫር ሻር እንኳን ደስ አለን፣ congratulations። ምን ለእኛ የቀረበውን ደም ማን ተቀብሎታል? አብ ለዘላለም ተቀብሎታል። በደሙ ልክ ተቀብሎኛል። በደሙ ልክ እግዚአብሔር አክብሮኛል። በደሙ ልክ እግዚአብሔር ስፍራ ሰጥቶኛል። በኢየሱስ ደም ውስጥ የሚያየውን ሰው እግዚአብሔር በደሙ ነው የሚያየው። ደሙን ባየው ጊዜ ከእናንተ አልፋለሁ። በደሙ መነጽር የሚያየውን ሰው እርኩስ አድርጎ ማየት አይችልም። እዚህ ቤት ውስጥ ያለ ማንኛውም ደካማ ሰው፣ ማንኛውም ኃጢአት የሚያስቸግረው ሰው፣ ማንኛውም የሕይወት ድካም ውስጥ ያለ ሰው በኢየሱስ ክርስቶስ ደም ተማምኖ እግዚአብሔር ፊት ያለው ሊቀ ካህናት አያሳፍረኝም ብሎ እምነቴና ተስፋዬን በራሴ ላይ አይደለም፣ በሰዎች ላይ አይደለም፣ በዘዴ ላይ፣ በጥበብ ላይ አይደለም፣ የመጪውን ሕይወት በተመለከተ እምነቴን ኢየሱስ ላይ አድርጌያለሁ፣ እሱ እንደሚያደርግ ያድርገኝ የሚል ሰው፣ በእርሱ የሚተማመን ሰው አያፍርም። መጽሐፍ እንደሚል በጽዮን የማሰናከያ ድንጋይ አኑሬአለሁ፣ በእርሱ የሚተማመን አያፍርም። ብዙዎች ግን ስለሚጠራጠሩ ይሰናከሉበታል።